ሰላም፣ እንዴት ናችሁ? ውድ የአዲስ ፊዚዮቴራፒ የዩቲዩብ ቻናል ተከታታዮች፣ ኢዘዲን ጀማል እባላለሁ። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የፊዚዮቴራፒ ሐኪም ነኝ። በዛሬው ቪዲዮ ማሳያችሁ የወገብ ህመምን ለማከም የሚረዱ አራት እንቅስቃሴዎችን ነው። እነዚህ እንቅስቃሴዎች ወገብ አካባቢ ያሉ ጡንቻዎችን በማጠንከር የወገብ ህመምን ለመከላከልና ለማከም የሚረዱ ናቸው። እንደምታውቁት በአብዛኛው የወገብ ህመም መንስኤ የዲስክ ህመም ነው። የዲስክ መንሸራተት እንደዛ ያለ ህመም ነው እና አጠቃላይ የወገብ ህመም ዋነኛ የሚባባስበት መንስኤ ወገብ አካባቢ ያሉ ጡንቻዎች መላላት ነው ወይም በተፈጥሮ ያላቸው የጥንካሬ መጠን መቀነስ ነው። ስለዚህ እነዚህን ቀላል እንቅስቃሴዎች በቤት ውስጥ በመስራት መፍትሄ ማግኘት ትችላላችሁ ማለት ነው። የመጀመሪያው exercise abdominal strengthening exercise ነው። ያ ማለት ሆዳችን አካባቢ ያሉ ጡንቻዎችን ለማጠንከር የሚጠቅም exercise ነው። የወገብ ህመምን ለማከምና ለመከላከል በጣም ወሳኝ exercise ነው። ይህንን exercise ለመስራት በመጀመሪያ ልክ እንደዚህ ዳዴ እንደሚል ልጅ፣ እንደሚድህ ልጅ በጉልበታችሁና በእጃችሁ ትሆናላችሁ። ይሄ እጃችን እንደዚህ፣ እግራችን እንደዚህ፣ ይሄ በፊደል መስራት አለበት። እንደዚህ በጣም ወደፊት እንደዚህ ወይም ወደኋላ እንደዚህ ማለት የለብንም። ትክክለኛ square ቅርጽ እንደዚህ መስራት አለብን፣ muscle ኡን በትክክል target ለማድረግ። ከዛ ይሄንን ቁርጭምጭሚታችንን እንደዚህ ጣታችን መሬት ላይ እናደርጋለን። ከዛ አይናችን እንደዚህ ፊታችን ወደ መሬት ነው የሚመለከተው። ስለዚህ exercise ኡ የሚሆነው ጉልበታችንን ከመሬት ትንሽ ሴንቲሜትር ወደ ላይ ማንሳት ነው። ስለዚህ እጀምራለሁ። አንድ እንደዚህ ማለት ነው። ከዛ ወደ ታች፣ ከዛ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ታች። በዚህ ጊዜ እዚህ ሆዳችን አካባቢ ያሉ ጡንቻዎችን ነው engage የሚያደርገው። ትንሽ የመጀመሪያ ቀን ብርክርክ ሊያደርጋችሁ ይችላል፣ ግን ቀስ በቀስ የምትለማመዱት ነው። ከዛ በኋላ ይሄንን ይዞ ለ5 ለ10 ሰከንድ መቆየት እንለማመዳለን ማለት ነው። እንጀምር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ሁለተኛ እንደግመዋለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ሶስተኛ እንደግመዋለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Exercise ኡ ይሄንን ይመስላል። አንድ የምነግራችሁ ነገር ይሄን exercise ስትሰሩ ይሄን ጉልበታችሁ እንደዚህ በጣም ወደ ላይ ማንሳት የለባችሁም። እዛው ላይ ልክ እንደዚህ ትንሽ ሴንቲሜትር ነው ማንሳት ያለባችሁ። ትንሽ ወደ ላይ እንደዚህ ነው ማንሳት ያለባችሁ። ስለዚህ የመጀመሪያው exercise ይሄንን ይመስላል ማለት ነው። በሁለተኛ ደረጃ ደግሞ የምናየው exercise በጀርባ ያሉ ጡንቻዎችን ለማጠንከር የሚጠቅም exercise ነው። በጀርባ ያሉ ጡንቻዎች erector spinae፣ multifidus ይባላሉ። እነዚህ በጣም ወገብን ለመደገፍ እና የወገብ ህመምን እንደዚሁ ለመከላከል ለማከም የሚረዱ በጣም ወሳኝ exercise ኦች ናቸው። ላሳያችሁ እንዴት እንደምትሰሩ። በመጀመሪያ እንደዚህ በጀርባችን እንተኛለን። እጃችን እንደዚህ በጎን ነው የሚሆነው። እግራችንን ሁለቱንም በመጠኑ እንደዚህ እናጥፋለን። በጣም ወደኋላ ሳናደርግ፣ በጣም ወደፊት ሳናደርግ በመጠኑ እንደዚህ እናጥፋለን። ከዛ ምንድነው exercise ኡ የሚሆነው? ከመቀመጫችን ወደ ላይ ልክ እንደዚህ እንነሳለን። እንደዚህ ወደ ላይ። ይሄም የመጀመሪያ ቀን የተወሰነ ህመም እንደዛ ሊያሰማን ምቾት ላይሰጠን ይችላል። ግን ቀስ በቀስ መለማመድ አለብን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እንደገና ደግሞ እዛው ላይ ይዘን አምስት እንቆጥራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አሁንም እንደግማለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Exercise ኡ ይሄን ይመስላል ማለት ነው። ሁለተኛው exercise።
ሌላኛው ሶስተኛው exercise ደግሞ ወገባችን ላይ በጎንና በጎን በኩል ያሉ ጡንቻዎችን ለማጠንከር የሚጠቅም ሲሆን ይሄ በተለይ በአንድ ጎን ብቻ ያለ የወገብ ህመምን ለመከላከልና ለማከም በጣም የሚጠቅም exercise ነው። በቀላሉ እንዴት እንደምትሰሩት አሳያችኋለሁ። መጀመሪያ ልክ እንደዚህ በጎናችን ነው የምንተኛው። በጎናችን እንተኛለን። ትከሻችን ክርናችን የሚያርፍበት በትከሻችን ትክክል መሆን አለበት። ስንሰራ ትከሻችን እንዲያመን ማለት ነው። በጣም እንደዚህ ወደዛ መራቅ የለበትም። እንደዚህም ወደ ውስጥ መግባት የለበትም። በመጠኑ እንደዚህ መሆን አለበት። ከዛ በመቀጠል እግራችንን ከጉልበታችን እናጥፈዋለን። ከዛ በኋላ ይሄንን ሙሉ ደግሞ እግራችንን ከዚህ ከሰውነታችን ወደኋላ እንወስደዋለን። እንደዚህ ወደኋላ ማለት ነው። ይሄው በአጠቃላይ የመጨረሻ position ኣችን ይሄን ነው የሚመስለው። ይሄ ትከሻችንና ይሄ እንደዚህ ጉልበታችን straight መምጣት አለበት። በጣም እንደዚህ ወደፊት እንደዚህ መሆን የለበትም። እንደዚህ መሆን የለበትም። ወደኋላ እንደዚህ አድርገን straight፣ ጉልበቴ እናንተኔ ወደ ላይ straight ነው እንደዚህ። ከዛ እንደዚህ ከያዝን በኋላ ምንድነው የምናደርገው? ከዚህ ከዳሌያችን አካባቢ ወደ ላይ እንነሳለን። ልክ እንደዚህ ማለት ነው። አያችሁት? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስት ሰራ ማለት ነው። በመቀጠል ደግሞ ስንደግም እዛው ላይ ይዘን አምስት እንቆጥራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እንደምታዩት እዚህ ጋር ነው feel የምታደርጉት። እዚህ ጋር በጎን ያለውን quadratus lumborum የተባለውን ጡንቻ ነው የሚያሰራው። የአከርካሪዎችን አጥንታችንን ደግፎ የሚይዝ በጣም ወሳኝ የሆነ ጡንቻ ነው። አንድ ጊዜ ደግሞ እደግመዋለሁኝ። አምስት ቁጥር እየቆጠርኩኝ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይሄ exercise ይህን ይመስላል ማለት ነው። ይህንን exercise ግን በሁለቱም ጎን ነው የምንሰራው። አሁን በዚህ ጎን እንደሰራ ነው ሁሉ በዚህኛው ጎን ደግሞ እንዴት እንደምሰራ step ኡ እንደገና በደንብ አብራርቼ ላሳያችሁ። በደንብ እንዲታያችሁ ይኸው ወደዛ ዙር ይስራ። እጃችሁን ቅድም እንዳልኳችሁ በትከሻችሁ ትክክል ክርናችሁን መሬት ላይ ታሳርፋላችሁ። ጉልበት እንደምታዩት እናጥፋለን። ከዛ በኋላ ይሄ ትከሻና ይሄ ጉልበት straight መሆን አለበት ብለናል። Exercise ኡን በምነግራችሁ instruction ኦች በትክክል መስራት አለባችሁ። ያ ሲሆን muscle ኦቹን ጡንቻዎቹን በትክክል target እናደርጋቸዋለን ማለት ነው። ስለዚህ ይሄና ይሄን እኩል ለማድረግ ይሄንን እንደዚህ ወደ አንድ ጎን እንደዚህ ወደ ኋላ እንወስደዋለን። አሁን እንደምታዩት ይሄና ይሄ straight ላይ ነው ያለው። ከዛ በኋላ አሁን exercise ኡን መስራት እንችላለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይሄ ትንሽ ከከበዳችሁ እንደዚህ እጃችሁ እንደዚህ እየተደገፋችሁ እራሳችሁ ማገዝ ትችላላችሁ እስክትለማመዱ ድረስ። ልክ እንደዚህ በዚህኛው እጅ እየተደገፋችሁ እንደዚህ መለማመድ ይቻላል። ልክ እንደዚህ እኔ አሁን ስለምችል እንደዚህ እሰራለሁ። እንደምታዩት ትከሻና እንትኔ straight ነው። ልክ እንደዚህ ማለት ነው። ይሄ exercise ከሰራችሁ በኋላ ትንሽ ትከሻ ላይ ክር ላይ ከተሰማችሁ እንደዚህ እንደዚህ በማድረግ ትንሽ ማፍታታት ትችላላችሁ። ስለዚህ በአጠቃላይ ዛሬ ያሳየኋችሁ ወገባችንን ከሶስቱም አቅጣጫ በቀላሉ የምንሰራቸውን የ strengthening ወይም ጥንካሬን የሚጨምሩ የስፖርት እንቅስቃሴዎችን ነው። እነዚህ የወገብ ህመምን ለማከምና ለመከላከል በከፍተኛ ሁኔታ ይረዳሉ። እነዚህን exercise ኦች ከፊዚዮቴራፒ ሐኪም ትዕዛዝ ውጭ ባትሰሯቸው ይመከራል። በተለይ እነዚህን ስትሰሩ ከፍተኛ ህመም የሚሰማችሁ ከሆነ ወዲያውኑ ማቆም አለባችሁ። ነገር ግን ህመም ከሌለው ብትሰሯቸው ይመከራል። ቆንጆ ነው። የምትሰሩበት ደግሞ repetition እና duration በአንድ ዙር እስከ 10 ጊዜ እንደዛ መስራት ትችላላችሁ። ከዛ በኋላ ደግሞ repetition ኑ ድግግሞሹ እስከ 3 ዙር እንደዛ መደጋገም ትችላላችሁ።
በሳምንት ከ3 ቀን እስከ 5 ቀን ብትሰሯቸው አሪፍ ነው። በአጠቃላይ ዛሬ ይዤላችሁ የመጣሁላችሁ ቪዲዮ ይህንን ይመስላል። በሚቀጥለው ደግሞ ሌሎች ቴክኒኮችን፣ ሌሎች በፊዚዮቴራፒ ዙሪያ ያሉ ሕክምናዎችን፣ በቤት ውስጥ ማድረግ የምንችላቸው መፍትሄ ይዤ እመጣለሁ። ቻናሉን subscribe አድርጉ። ቪዲዮውን ከተመቻችሁ like አድርጉልኝ። እንደገና ጥያቄ እንደዛም ካለ comment ላይ አስቀምጡልኝ። በሌላ ቪዲዮ መልስ እሰጣለሁኝ። አመሰግናለሁ። ሰላም ሁኑልኝ።